ካቢ ላሜ ገና ቲክቶክ ሲጀምር የለቀቀው ቪዲዮ ሁለት እይታ ብቻ ነበረው፣ ያውም አባቱና አንድ ጎረቤቱ ብቻ። ይኸው ቪዲዮ ከአንድ ወር በኋላ 9 እይታና 2 subscriber አገኘ። ነገር ግን ይህንን ከቁብ ያልቆጠረው ካቢ ስልኩን የቤታቸው መስኮት ላይ እያስቀመጠ ቪዲዮ መስራቱን ቀጠለ። በኮቪድ ወረርሽኝ ጊዜ ተቀጥሮ ከሚሰራበት ከሁለቱም ስራዎቹ ሲባረር ያለምንም ገንዘብና ያለምንም ስራ ካቢ ሰዎችን ማሳቅ ጀመረ። ቪዲዮዎቹ አጭርና ጣፋጭ ሲሆኑ የተወሳሰቡ የህይወት ክንውኖችን ቀለል አድርጎ ያስመለክተናል። ቲክቶክን ከ4 ዓመት በፊት የጀመረው ካቢ ከ3 ዓመት ባነሰ ጊዜ ውስጥ በሁሉም social media ዎች 255 ሚሊዮን follower ሲኖረው በዚህም በዓለማችን አንደኛው ብዙ follower ያለውና የረብጣ ዶላሮች ተከፋይ ሰው መሆን ችሏል። ታዲያ ካቢ ላሜ ቲክቶክን የጀመረው በዚህ ጊዜ ቢሆን በመልፋት like እና follower ለማግኘት ሰዎችን ማስቸገር ሳይጠበቅበት ታፔላ ፕሮሞሽን በሚባል የቴሌግራም bot ያሰበውን ማሳካት ይችል ነበር። አጠቃቀሙም ቀላል ነው። በመጀመሪያ ቴሌግራማችሁ ላይ ታፔላ ፕሮሞሽን ብላችሁ ትጽፉና ከሚመጣላችሁ አማራጮች ብርቱካንማ ሎጎ በነጭ background ያለውን በመምረጥ ከገባችሁ በኋላ start የሚለውን ተጭናችሁ bot ኡ በሚመራችሁ መሰረት መጠቀም ትችላላችሁ። ግር ያላችሁ ነገር ካለም bot ኡ ላይ ባለው የመረጃ መስጫ ስልክ ይደውሉ። መልካም ጊዜ።
ዝምተኛው የቲክቶኩ ንጉስ፣ በአንድ post ብቻ ሚሊዮን ዶላሮች የሚከፈለው ካቢ ላሜ በሴኔጋል ተወልዶ በጣሊያኗ ቱሪን ከተማ ያደገ ወጣት ነው። ቤተሰቦቹ ወደ ጣሊያን ተሰደው ይኖሩ ነበር። ከቲክቶክ ዝናው በፊት ካቢ የፋብሪካ ማሽን ኦፕሬተር ሆኖ ይሰራ ነበር። ካቢ ከሚሰራበት ፋብሪካ በኮቪድ-19 ወረርሽኝ ምክንያት ተባሮ ነበር። መባረሩ ግን እንደ ሌሎች ሰዎች መጥፎ ዕድልን ብቻ ይዞ የመጣ አልነበረም። በተባረረበትና ኮቪድ ወረርሽኝ በተስፋፋበት ወቅት ካቢ ወላጆቹ ቤት ሆኖ የቲክቶክ ቪዲዮዎችን መልቀቅ ጀመረ።
በአንድ ቪዲዮ post ብቻ 750 ሺህ ዶላር የሚከፈለው ዝምተኛው የቲክቶክ ንጉስ በ2024 ብቻ ከቲክቶክ 20 ሚሊዮን ዶላር እንዳገኘ ተገልጿል። በአሁን ጊዜም በአንድ post ብቻ 750 ሺህ ዶላር እንደሚያገኝ ነው እንግዲህ የተነገረው። በጣም አስገራሚው ነገር ደግሞ ሁላችንም እንደምናውቀው ካቢ ይህንን ክፍያ ሲያገኝ በቪዲዮዎቹ ላይ አንድም ቃል ተናግሮ አለማወቁ እጅግ በርካቶችን የሚያስገርም ጉዳይ ነው። ካቢ ላሜ በሴኔጋል ተወልዶ በጣሊያኗ ቱሪን ከተማ ያደገ ወጣትም ጭምር ነው። ከቲክቶክ ዝናው በፊት እንግዲህ ካቢ የፋብሪካ ማሽን ኦፕሬተር ሆኖ ሰርቷል። ካቢ ከሚሰራበት ፋብሪካ በኮቪድ-19 ወረርሽኝ ምክንያት በመባረሩ ወላጆቹ ቤት ሆኖ እንግዲህ የቲክቶክ ቪዲዮዎችን መልቀቅ ይጀምራል። የሚሰራቸው ቪዲዮዎች ይዘት አስቂኝና አስተማሪ ሲሆኑ በተለይም ደግሞ አስቂኝ በሆነ መልኩ እንግዲህ ከመጠን በላይ የተወሳሰቡ ቪዲዮዎችን ለሕዝቡ በማጋራት ከፍተኛ ተቀባይነትን እንግዲህ ያገኘ ወጣት ነው። ካቢ በአሁኑ ሰዓት ታዲያ ከ161 በላይ ሚሊዮን የቲክቶክ ተከታዮች በማግኘት እንግዲህ የዓለማችን ቁጥር አንድ ቲክቶከርም ጭምር።
የሚሰራቸው ቪዲዮዎች ይዘት አስቂኝና አስተማሪ ሲሆኑ በተለይም ደግሞ አስቂኝ በሆነ መልኩ ከመጠን በላይ የተወሳሰቡ ቪዲዮዎችን ለህዝቡ በማጋራት ከፍተኛ ተቀባይነትን ሊያገኝ ቻለ። የሚለቃቸው ቪዲዮዎች ላይ የሚያሳየው የፊት ገጽታና የእጅ ምልክቶች በበርካታ የዓለም ህዝብ ተወዳጅ ያደረገው ሌላኛው ነገሩ ነበር። ካቢ በአሁኑ ሰዓት ከ161.6 ሚሊዮን የቲክቶክ ተከታዮችን በማግኘት የዓለማችን ቁጥር አንድ ቲክቶከር ሲሆን ከ2.5 ቢሊዮን በላይ መውደዶችን ወይም like ኦችን ማግኘት ችሏል። በዚህም በ2024 ብቻ ቲክቶክ 20 ሚሊዮን ዶላር ከፍሎታል። በአሁኑ ጊዜም በአንድ post 750 ሺህ ዶላር ይከፍለዋል ይላል ዘገባው። በጣም አስገራሚው ነገር ደግሞ ካቢ ይህን ክፍያ ሲያገኝ በቪዲዮዎቹ ላይ አንድም ቃል ተናግሮ አለማወቁ ነው። ቲክቶክ ከሚከፍለው ክፍያ በተጨማሪ ወጣቱ ከሁጎ ቦስ እንዲሁም ከበርካታ ዓለም አቀፍ ድርጅቶች ጋር የመስራት እድሉን አግኝቷል። በተጨማሪም ካቢ ባለው አስተማሪ የህይወት ጉዞ በፎርብስ መጽሔት ላይ ሊወጣ የቻለ ሲሆን ዩኒሴፍም የበጎ ፈቃድ አምባሳደር አድርጎ ሾሞታል። እንግዲህ ይሄ ዝነኛ የቲክቶክ ንጉስ፣ በዓለማችን ቁጥር አንድ ተከታይና ተከፋይ የሆነ ብቸኛው የቲክቶኩ ዓለም ብቸኛው አነጋጋሪ ሰው፣ በአንደበቱ ተናግሮ አያውቅም፣ ወይም ደግሞ የአፍ እንቅስቃሴዎችን አድርጎ አያውቅም። በምስል ወይም ደግሞ በሚያሳያቸው የተለያዩ አክሽኖችና የተለያዩ ስራዎቹ ላይ የምናውቀው ካቢ ላሜ እንግዲህ ዛሬ በፊት አስተናጋጅ ሆኖ ሲሰራበት በነበረው የሆቴል ስራ ላይ ተባሮ ከዛም ደግሞ የፋብሪካ ኦፕሬተር፣ የማሽን ኦፕሬተር ሆኖ ሲሰራ እንደነበረ፣ በኮቪድ-19 ወቅትም ከሁለቱም ስራዎቹ ተባሮ ባዶ ስራ አጥ ሆኖ ይኖር እንደነበረ ነው ከራሱ ህይወት ተሞክሮና የህይወት ልምዱ የሰማነውም የማናውቀውም ማለት ነው። እንግዲህ ካቤ ስለሱ ስናስብ ምንድነው ተመልካቾቻችን፣ ዛሬ ላይ በብዙ ነገር ውስጥ ልንሆንና በብዙ ነገር ውስጥ ያለን ሰዎች አለን። ያንን ነገር ያልፋል አያልፍም ብሎ ከማሰብ ይልቅ ያልፋል ብሎ በጣም ገግሞና ተግቶ መስራትን እንማራለን ከሱ ማለት ነው። እንግዲህ ከሁለቱም ስራው ተባሮ ቤት አባቱ ጋር ነበር ይኖር የነበረው። የመጀመሪያ ቪዲዮን ሲለቅ ቅድም እንደሰማችሁት ሁለት like ነበረው። አንዱን አባቱ አንዱን ጎረቤቱ ነው like ያደረጉትም። እና ከዚህ ተነስቶ ነው ዝም ብሎ የቤቱ ግድግዳ ላይ ስልኩን እያስቀመጠ በሚሰራቸው ቪዲዮዎች ድንገት የዓለማችን መነጋገሪያ ሆነ። ዓለም ተቀበለችው። የዓለም ሕዝብ በሙሉ መዝናኛው አድርጎ ተቀበለው። ከዛ በኋላ ነበር እንግዲህ ካቢ ላሜ ዝነኝነትን ያተረፈው ማለት ነው። ሰላም በያላችሁበት ለእናንተ ይሁን እያልን ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ ቪዲዮውን share አድርጉት፣ አነቃቁልን። በዚህ አጋጣሚ ሌሎች ታሪኮችም አሉ፣ አዝናኝም አስተማሪም የሚሆኑ ታሪኮች አሉ። እነሱን ይዘንላችሁ እንመጣለን። እስከዛው መልካም ቆይታ።
ካቢ ላሜ ገና ቲክቶክ ሲጀምር የለቀቀው ቪዲዮ ሁለት እይታ ብቻ ነበረው፣ ያውም አባቱና አንድ ጎረቤቱ ብቻ። ይኸው ቪዲዮ ከአንድ ወር በኋላ 9 እይታና 2 subscriber አገኘ። ነገር ግን ይህንን ከቁብ ያልቆጠረው ካቢ ስልኩን የቤታቸው መስኮት ላይ እያስቀመጠ ቪዲዮ መስራቱን ቀጠለ። በኮቪድ ወረርሽኝ ጊዜ ተቀጥሮ ከሚሰራበት ከሁለቱም ስራዎቹ ሲባረር ያለምንም ገንዘብና ያለምንም ስራ ካቢ ሰዎችን ማሳቅ ጀመረ። ቪዲዮዎቹ አጭርና ጣፋጭ ሲሆኑ የተወሳሰቡ የህይወት ክንውኖችን ቀለል አድርጎ ያስመለክተናል። ቲክቶክን ከ4 ዓመት በፊት የጀመረው ካቢ ከ3 ዓመት ባነሰ ጊዜ ውስጥ በሁሉም social media ዎች 255 ሚሊዮን follower ሲኖረው በዚህም በዓለማችን አንደኛው ብዙ follower ያለውና የረብጣ ዶላሮች ተከፋይ ሰው መሆን ችሏል። ታዲያ ካቢ ላሜ ቲክቶክን የጀመረው በዚህ ጊዜ ቢሆን በመልፋት like ና follower ለማግኘት ሰዎችን ማስቸገር ሳይጠበቅበት ታፔላ promotion በሚባል የቴሌግራም bot ያሰበውን ማሳካት ይችል ነበር።